ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ጌታ ይመስገን። ዛሬ ደግሞ የእግዚአብሔርን ቃል ለእናንተ ለማካፈል እድሉን አግኝቻለሁ። እግዚአብሔር ይመስገን። እኔ ስለዚህ ሚዲያ በጣም ነው እግዚአብሔርን እጅግ አድርጌ የማመሰግነው። ምክንያቱም ኤሊሁም ምን አለ ሲናገር፣ የኢዮብ ጓደኞች ሶስቱ ከተናገሩ በኋላ፣ እነ ኤልፋዝ ከተናገሩ በኋላ ኤሊሁም ምን አለ? የወይን ጠጅ በአዲስ አቅማዳ ውስጥ ሞልቶ ሊፈነዳ እንደደረሰ እንደዛ፣ እንግዲህ ወይን ታውቃላችሁ፣ እየዋለ ሲያድር እየፈላ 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 ሲሄድ ያለበትን አቁማዳ ምን ያደርገዋል? ይለጥጠዋል። እየፈላ ስለሚሄድ ማለት ነው። እና እንደዛ ደርሻለሁና አሁን እኔ ነኝ መናገር ያለብኝ አለ። እና በጣም ብዙ የእግዚአብሔር ሐሳብ፣ ብዙ የእግዚአብሔር ቃል ውስጤ ስለተጠቀጠቀ አሁን በዚህ በኮቪዱ ምክንያት ያው ቤተክርስቲያን ታውቃላችሁ ብዙ ቦታዎች አሁን እንግዲህ መከፈት ተጀመረ እንጂ የለም የነበረ። እና እግዚአብሔር አሁን መቼም መልካም ነው፣ አዋቂ ነው። እንደዚህ ሚዲያውን ሰጠን። ጌታ የተመሰገነ ይሁን። እንግዲህ እግዚአብሔር እንደዚህ ሚዲያውን ሲሰጠን በመልካም ነገር ልንጠቀምበት ይገባል። ምክንያቱም ለመጥፋትም መልካም ነገር ለማየትም ወገኖች ሆይ ሚዲያው ክፍት ነው። የፈለጋችሁትን ነገር ያመጣላችኋል ወገኖች ሆይ፣ ልክ እንደ ሆቴል ማለት ነው። ገብታችሁ እንትን አድርግልኝ፣ ጥብስ ይሻለኛል፣ ገባ ያለ ወጣ ያለ እንትን ያለበት እንትን የሌለበት ብላችሁ ልክ እንደምታዙ ሚዲያው የፈለጋችሁትን ለመርከስም ለመጥፋትም ለመበላሸትም መልካም ደግሞ መረጃ ጥሩ ነገርም ለመጠቀምም ከፈለጋችሁ አለ። ጌታ የተመሰገነ። እኔ ደግሞ እግዚአብሔር አሁን እድሉን የሰጠኝ ይህንን ሚዲያ ነው እና ይህንን ሚዲያ ተጠቅሜ የእግዚአብሔርን ቃል እያስተማርኩ ነው። ጌታ የተመሰገነ ነው። በጣም የሚገርሙ ህይወትን የሚለውጡ ወገኖች ሆይ፣ ነፃ የሚያደርጉ፣ የእግዚአብሔርን ሐሳብ የሚያመጡ፣ በመንፈስ ቅዱስ የሚሞሉ ወገኖች ሆይ፣ የእግዚአብሔር መገለጥ ያለባቸው ንጹሕ የሆነውን የእግዚአብሔርን ቃል እንደሚል ወገኖች ይህንን ንጹሕ የሆነ የእግዚአብሔር ቃል እንዳስተምር ይሄ ሚዲያው በጣም ጠቅሞኛል። ወገኖች ሆይ፣ ሰይጣን አጋጣሚውን እየጠበቀ ነው ትውልድን የሚመታው። እኛ ደግሞ አጋጣሚውን እየጠበቅን ወገኖች ሆይ ለትውልድ ሁሉ መልካም ነገር ማስተላለፍ አለብን። ምክንያቱም አሁን እቺ እየጠፋች ያለች ዓለም ላይ ናት። የመጨረሻው መጨረሻ ላይ ነው ያለነው ወገኖች ሆይ። አባቶቻችን በነበሩበት ጊዜ ብዙ የተበላሸ ነገር ነበረ። ብዙ ቤተ ክርስቲያንን የሚያደክም፣ አገልጋዮችን የሚያደክም፣ ቅዱሳንን የሚያደክም፣ ቤተ ክርስቲያንን የሚያደክም ብዙ ነገር ነበር። ያ የዛሬ 2000 ዓመት ማለት ነው። ከዛ በኋላ አሁን የባሰ ወደ ጨለማነት፣ ምክንያቱም የመጨረሻው መጨረሻ ላይ ስላለን ማለት ነው። በአባቶቻችን ዘመን የመጨረሻ ዘመን ነው ብለው ጌታን ለመቀበል ለመነጠቅ ይጠብቁ ነበር እነ ሐዋርያ ጳውሎስ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ በምታነቡበት ጊዜ እነ ጳውሎስ መነጠቅ አለ ብለው ራሳቸው ተዘጋጅተው ይጠብቁት ነበር። አብረን እንነጠቃለን በደመና እያለ ማለት ነው። ወገኖች ሆይ፣ አሁን ደግሞ ያለነው የመጨረሻው መጨረሻ ላይ ስለሆነ ወገኖች ሆይ ሚዲያን በስነ ስርዓት ልንጠቀም ይገባል። እኛም የምናየውን ነገር ልንጠነቀቅ ይገባል። የምንሰማውን ልንጠነቀቅ ይገባል። ወገኖች ሆይ ንጹሑን የእግዚአብሔርን ቃል እየፈለጋችሁ ልትሰሙ ይገባል። እናንተም የእግዚአብሔርን ቃል ልታስተላልፉ ይገባል። ምክንያቱም በአካላችን ውስጥ የማይጠቅም ብልት እንደሌለ ሁሉ በአካላችን ውስጥ ለምሳሌ አሁን በጭንቅላታችንና በጆሮአችን መካከል ቅባት አለ። ለምንድን ነው ያ የተቀመጠው? በጆሮአችን ውስጥ አንድ ተባይ ገብቶ ወደ ጭንቅላታችን ቢሄድ ጭንቅላታችንን ያፈነደዋል። ስለዚህ ምን ይሆናል? ተባይ ወደ ውስጥ በሚገባ ጊዜ ያ ቅባት ጭንቅላታችን ጋር ከመድረሳቸው በፊት ያ ቅባት ይዞ ይገላቸዋል። ወገኖች፣ በአፍንጫችን ውስጥ ፀጉሮች አሉ። እነሱ አሁን የማያስፈልጉ ነው አይደል የሚመስሉ? ያስፈልጋሉ። ምክንያቱም አቧራ ገብቶ ጭንቅላታችንን አይምሯችንን እንዳያሳምመው ነው። እና በአካላችን ውስጥ የማይጠቅም ብልት የለም እንደምን ሁሉ ጠቃሚ እንደሆኑ በእግዚአብሔር ቤት ነፃ የሆነ ሰው የለም። የእግዚአብሔር ቃል ሲናገር ኤፌሶን 5 ኢየሱስ ክርስቶስ ሞተና ከሞት ከተነሳ በኋላ ምርኮን ማርኮ ለሰዎች ሁሉ ስጦታን ሰጠ ይላል። ወገኖች ሆይ ስጦታችንን የማወቅ ነው እንጂ ያለብን ያለ ስጦታ የሆነ ሰው የለም። ሌጣ የሆነ እኔ ምእመን ነኝ፣ በቃ እኔ ጌታን ካመለኩ፣ በቃ አስራቴን ከሰጠሁ፣ church ከሄድኩ ይበቃል የሚሉ ሰዎች አሉ። እንደዛ የሚባል ነገር የለም ወገኖች። ሁሉ የተለያየ ስጦታ አለ ወገኖች። ሁሉ ሰባኪ አይሆንም፣ ሁሉ ሐዋርያ አይሆንም፣ ሁሉ ፓስተር አይሆንም፣ ሁሉ አስተማሪ አይሆንም፣ ሁሉ ተአምራት አድራጊ አይሆንም፣ ሁሉ አስተማሪ አይሆንም። ወገኖች የተለያየ በቤተ ክርስቲያን ውስጥ ናታኒሞች አሉ። ቤተ ክርስቲያንን የሚያጸዱ፣ አትክልት የሚተክሉ፣ የሚያጽናኑ፣ የሚረዱ፣ የሚያግዙ ወገኖች፣ የሚጸልዩ፣ የሚማልዱ ወገኖች ሆይ፣ የሚያስተዳድሩ መዓት አይነት ስጦታ ነው ያለው ወገኖች ሆይ። መጽሐፍ ቅዱስ ስለ ስጦታዎች ሲናገር ወደ 29 ያደርሳቸዋል። ነገር ግን ወገኖች ሆይ፣ ስጦታችንን መፈለግ ብቻ ነው ያለብን። ስለዚህ ሚዲያውን ተጠቅመን የእግዚአብሔርን ቃል እናደርሳለን። ወገኖች ሆይ፣ በጌታ ፍቅር ልንገራችሁ፣ በጣም የሚገርሙ ሕይወትን የሚለውጡ፣ ዮሐንስ ራእይን ጨምሮ ሕይወትን የሚለውጡ በጣም የሚገርሙ ትምህርቶችን አስተምሬያለሁ። ዮሴፍ ኑሩ ብላችሁ በአማርኛ ብትገቡ ወይንም ዮሴፍ ዳውድ ብላችሁ ብትገቡ በእንግሊዝኛ ታገኙታላችሁ። የሚገርም ትምህርቶች አሉ። ገብታችሁ ተማሩ ወገኖች። እግዚአብሔር ሚዲያውን ሰጥቶኛል። ጌታ የተመሰገነ ይሁን። እናንተን ለማገልገል በጥንቃቄ እግዚአብሔርን በመፍራት ቃሉን በመዘጋጀት ይዤ እመጣለሁ። ዘመናችሁ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ባለፈው ሁለተኛ ዮሐንስንና ሶስተኛ ዮሐንስን ተምረን አሁን አንደኛ ዮሐንስን እየተማርን ምዕራፍ 3 ላይ ደርሰናል። ምዕራፍ 3 ላይ ስንደርስ ሐዋርያው ዮሐንስ የሚለው ምንድን ነው? አሁን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። አብ የእግዚአብሔር ልጅ አድርጎናል። በልጁ በኢየሱስ ክርስቶስ ዋጋ ከፍሎ ልጆቹ አድርጎናል። ልጅ የሚኮነው ደግሞ በማመን ነው ይላል። ምክንያቱም ጌታ ኢየሱስ ክርስቶስ ደግሞ በምድር ላይ ሲመላለስ ቅዱስ ነበረ፣ ንጹሕ ነበረ። እናንተም ቅዱሳን ሁኑ፣ ንጹሐን ሁኑ ብሎ ባለፈው ይሄንን ቃል አስተምሬያችኋለሁ። እንግዲህ አንደኛ ዮሐንስ የተጻፈበት ምክንያት የዘላለምን ሕይወት እንዳላቸው እንዲያውቁ፣ በክርስቶስ ኢየሱስ አምነው ለዳኑ ሁሉ የዘላለም ሕይወት አላችሁ ብሎ ለአማኞች ለመንገር ነው። ሁለተኛ የሐሰት አስተማሪዎች ተነስተዋል። እነዚህ Gnosticism የሚባሉ ስለ ክርስቶስ ከላይ እንጂ ከውጭ የማያውቁ፣ የእውቀት መረጃ ያላቸው፣ የቴዎሎጂ መረጃ ያላቸው፣ ነገር ግን በክርስቶስ ኢየሱስ ያላመኑ፣ እዛው ቤተ ክርስቲያን ውስጥ አገልጋይ የነበሩ፣ ምዕራፍ 2 ቁጥር 19 ላይ ሲናገር ከኛ ጋር ነበሩ፣ ነገር ግን ከኛ ወገን ስላልሆኑ፣ በመንፈስ ከኛ ጋር ስላልተገመዱ ምን አደረጉ ይላል? ወጡ ይላል። ልክ ይሁዳ በስጋ ነው እንጂ ከጌታ ጋር የነበረው፣ በስጋ ነው እንጂ ከሐዋርያት ጋር የነበረው፣ በመንፈስ አልዳንም ነበረ። የመንፈስ ትስስር አልነበረው። ወገኖች፣ ይሁዳ አልወደቀም፣ መች ቆመ? ይሁዳ አልደከመም፣ መች ዳነ? ወገኖች፣ በዚህ ምክንያት ቤተ ክርስቲያኒቱን የሚበጠብጡ ነበሩ። ምንድን ነው ትምህርታቸው? ክርስቶስ አልመጣም፣ በስጋ አልመጣም፣ በቃ በመንፈስ ነው እንጂ የመጣው በስጋ አልመጣም። ምክንያቱም በስጋ የማይመጣበት ምክንያት ይሄ ቁስ እርኩስ ነው፣ የሞተ ነው። ቅዱስ የሆነ ጌታ በዚህ እርኩስ በሆነ በሞተ አካል ሊመጣ አይችልም ብለው ክርስቶስ አልመጣም የሚሉ ናቸው። እና ዮሐንስ እየደጋገመ ይናገራል። ደህንነታችን፣ ሕይወታችን፣ የዘላለምን ሕይወት ያገኘነው በማን ነው? በክርስቶስ ነው። ወገኖች ሆይ፣ ክርስቶስ የነገራችን ሁሉ ማዕከል ነው። የሰማይና የምድር መፈጠር ማዕከሉ እሱ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም ይላል። ወገኖች ሆይ፣ የዓለም ሁሉ ዋናው መሐንዲሱ አብ ቢሆንም ዋናው ሰራተኛው ግን ወልድ ነው። ወገኖች ሆይ፣ ሰማይና ምድር ዓለማት በተፈጠሩ ጊዜ ወልድ ዋና ሰራተኛ ነበረ ይላል የእግዚአብሔር ቃል። ወገኖች፣ የደህንነታችን፣ የህይወታችን፣ የኑሯችን፣ ከአብ ጋር የመታረቃችን፣ የኃጢአት ስርየታችን ምክንያት ማን ነው? ክርስቶስ ነው። ክርስቶስ ማለት አምላክ ማለት ነው። መሲህ ማለት ነው። አዳኝ ማለት ነው። ኢየሱስ ሰው የመሆኑ፣ ፍጹም ሰው የመሆኑ ስም ነው። አይሁድ ሀገር ብትሄዱ፣ ኢየሩሳሌም ብትሄዱ ኢየሱስ የሚባል መዓት ስም ያላቸው ሰዎች አሉ። ማንኛውም ሰው ሊወጣለት ይችላል። እኔም በአገሬ ኢየሱስ የሚባል ልጅ አውቃለሁኝ። ነገር ግን ወገኖች ሆይ፣ ክርስቶስ የሚለው ግን አምላክ ማለት ነው፣ መሲህ ማለት ነው፣ አዳኝ ማለት ነው፣ ታዳጊ ማለት ነው፣ የሚቤዥ ማለት ነው፣ ከእግዚአብሔር ጋር የሚያስታርቅ ማለት ነው፣ ጌታ ማለት ነው። ይሄንን ነው አልመጣም የሚሉት። እንደገና ይሄ ብቻ አይደለም፣ አልመጣም ብቻ እኮ አይደለም የሚሉት፣ እነሱ ራሳቸው በኃጢአት ውስጥ ናቸው፣ በጨለማ ውስጥ ናቸው። እርኩሰትን ያደርጋሉ፣ ቅዱሳንን ይጠላሉ። ወገኖች ሆይ፣ እንደዚህ እያደረጉ ወንድሞችን የሚከፋፍሉ ነበሩ። ስለዚህ ለእነሱም ይነግራቸዋል፣ ለአማኞቹም ይነግራቸዋል። እና የሐሰት ትምህርት ስለተነሳ አማኞቹ እንዳይናወጡ ነው፣ ተናውጠው ነበረ። ምክንያቱም ከመካከላቸው ወጥተው ነው ክርስቶስ አልመጣም ያሉት። የታወቁ መምህራን ናቸው እነዚህ ሐሰተኛ የተባሉት፣ የታወቁ ነቢያቶች ናቸው። ከመሃላቸው ወጥተው ታዲያ እኔ አሁን አምኛቸው አንድን ነቢይ አምኜ ስከተለው ኑሬ፣ ትምህርቱን ስከተል ኑሬ፣ ከዛ በኋላ የተወሰነ ጊዜ ክርስቶስ እኮ በምድር ላይ አልመጣም ቢለኝ እንግዲህ ድንግጥ ነው የምለው። እንዴ እሱ እኮ ነብይ ነው፣ እሱ እኮ አስተማሪ ነው ብዬ ክው ነው የምለው። እና ክው ላሉ ሰዎች ነው ዮሐንስ የጻፈው። ለደነገጡ ሰዎች አትደንግጡ፣ ሚዛኑ ይሁንላችሁ። ክርስቶስ ጌታ አይደለም የሚል ሰው ካለ በመካከላችሁ አብ የለውም፣ ወልድ የለውም። ሰላም አትበሉት፣ በቤታችሁም እንግድነት አትቀበሉ፣ ምግብ ከእሱ ጋር እንዳትበሉ፣ ከእርሱ ጋር ሰላም ብትሉ ብትባባሉ የክፉ ስራው ተባባሪ ናችሁ ይላል። ወገኖች፣ ሁለተኛ ዮሐንስ ምዕራፍ የለውም ቁጥር 9 ላይ ሰላም አትበሉት፣ በቤታችሁ እንግድነት አትቀበሉ፣ ምግብ አትብሉ፣ ሰላም ብትሉትኝ በክፉ ስራው ትተባበራላችሁ ይላል። እና በጣም በቃ ቤተ ክርስቲያኗ ኃይለኛ ነውጥ ላይ የነበረችበት ጊዜ ነውና ለተናወጡ አማኞች መለኪያውን ላጡ መለኪያ ዘንግ ቱንቢ እየሰጣቸው ነው። ጌታ የተመሰገነ ነው። አሁን የእግዚአብሔር ልጆች ናችሁ ይላቸዋል። ምዕራፍ 3 ላይ እግዚአብሔር እናንተን በክርስቶስ በተትረፈረፈ ፍቅር አፍስሶ አድኗችኋል። በቃ እናንተ ደግሞ ጌታ ኢየሱስ ክርስቶስን ተቀብላችሁ ድናችኋል። በቃ የሚያስፈልጋችሁ መዳን ነው። በቃ ከዚህ ውጭ ሌላ ነገር አያስፈልጋችሁም። ወደፊት ደግሞ ክርስቶስ ሲገለጥ ምን እንደሚሆን አይታወቅም። እሱ በሆነው ክብር፣ እሱ በሆነው ነጸብራቅ እኛም ልክ እንደሱ እንሆናለን። ነገር ግን ክርስቶስ በምድር ላይ ሲኖር ምን ያደርግ ነበር ይላል? ክርስቶስ በምድር ላይ ሲኖር ንጹሕ ሆኖ ቅዱስ ሆኖ ይመላለስ ነበር ይላል። እንግዲህ ቃሉን አነብላችሁና ባለፈው ምዕራፍ 3፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እስከ 3 ድረስ ያለውን ነበር ያየነው። ከ3 ጀምሬ እስከ 10 ያለውን አነብላችሁና አንድ ላይ አያይዤ አሁን ዮሐንስ የእግዚአብሔር ልጆችና የዲያብሎስ ልጆች የሆኑትን ሚዛን ያስቀምጣል። ሚዛን ምንድን ነው መመዘኛው? እነዚህ የእግዚአብሔር ልጆች ናቸው፣ እነዚህ የእግዚአብሔር ልጆች አይደሉም የሚሉትን ሚዛን ያስቀምጣል። መለኪያውን ለነሱ የተነገረው መልስ፣ ለነሱ ዮሐንስ የጻፈው መልስ ለእኛም በዚህ ዘመን ይጠቅመናል። የእግዚአብሔር ልጆች እነማን ናቸው፣ የእግዚአብሔር ልጆች እነማን አይደሉም የሚለውን መመዘኛ ይነግራቸዋል። የእግዚአብሔር ልጆች ናቸው እናንተ፣ እነሱ ደግሞ የእግዚአብሔር ልጆች አይደሉም፣ ሚዛኑን ልንገራችሁ ይላቸዋል። ወገኖች ዛሬ ሚዛን ነው የምንመለከተው። ቁጥር 3 በእርሱ ይህን ተስፋ የሚያደርጉ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። አያችሁት? ማን ነው እርሱ የሚለው? ኢየሱስን ነው። በእርሱም ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ፣ ማን? ክርስቶስ ንጹሕ እንደሆነ እሱም ራሱን ያነጻል ይላል። ራሳችሁን ማንጻት አለባችሁ ነው። ቁጥር 4 ኃጢአትን የሚያደርግ ሁሉ አመፃ ደግሞ ያደርጋል። ኃጢአት የሚሰራ ሰው አመፃ ያደርጋል። ለምን? ኃጢአት አመፅ ነውና ይላል። ኃጢአትን የሚሰራ ሰው አመፀኛ ነው፣ አመፅን ነው የሚያደርገው። ቁጥር 5 እርሱም ኃጢአትን ሊያደርግ ሊያስወግድም እንደተገለጠ ታውቃላችሁ። በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀውም። እርሱ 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 የትምህርቱ ማዕከል ክርስቶስ ነው። እርሱ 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 የሚለው ክርስቶስን ነው። አያችሁ፣ ኃጢአትን የሚያደርግ እግዚአብሔርን አላየውም፣ እግዚአብሔርን አላወቀውም። ምን ማለት እንደሆነ እነግራችኋለሁ። ድንገት ለሚወድቁ ለሚሳሳቱ ሰዎች፣ ለጌታ መኖር ፈልገው ላቃታቸው ሰዎች ሳይሆን ኃጢአትን የኑሮ ስታይላቸው ላደረጉ ሰዎች እግዚአብሔርን አላዩትም፣ አላወቁትም። አላወቁትም አላዩትም ማለት አልዳኑም ማለት እኮ ነው ወገኖች። ቁጥር 7 ልጆቼ ሆይ ይላቸዋል፣ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ግን ከዲያብሎስ ነው። የሚገርም ነው። ዲያብሎስ ከመጀመሪያው ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ውስጥ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። እንጸልያለን። እንወድሃለን፣ እናመሰግንሃለን። ስምህ ብሩክ ይሁን። አባባ ተመስገን። አባት ሆይ ተባረክ። እግዚአብሔር ሆይ ስምህ የተባረከ ይሁን። ይሄንን ቃልህን የሚሰሙ ሁሉ ፈውስ ይሁንላቸው፣ ኃይል ይሁንላቸው፣ ሞገስ ይሁንላቸው፣ ብርሃን ይሁንላቸው። በቤታቸው፣ በትዳራቸው፣ በላይፋቸው፣ በኑሯቸው፣ በአገልግሎታቸው ብርሃን ይሁንላቸው። ጌታ እግዚአብሔር ሆይ አሁን ሚዲያውን በኢየሱስ ክርስቶስ ስም እንድትዋጅ ጸልያለሁ። እግዚአብሔር ሆይ መስማት ያለባቸው እንዲሰሙ ጸልያለሁ። ተጽዕኖ ሁሉ የተሰበረ ይሁን። የጨለማ ኃይል፣ የአጋንንት ኃይል በጌታ በኢየሱስ ስም ይመታ። እግዚአብሔር ሆይ ከሁሉ የማንሰውን ደካማውን ልጅህን እኔን እርዳኝ። ጌታ ሆይ ቃልህን አስተምረን፣ በጌታ በኢየሱስ ስም አሜን። ጌታ የተመሰገነ ነው። እንግዲህ ዮሐንስ እየነገረን ያለው ኢየሱስ ኃጢአትን አላደረገም ብቻ ሳይሆን የተገለጠው ኃጢአትን ለማስወገድ ነው ነው የሚለው። ምክንያቱም በአንድ ሰው ሕይወት ውስጥ ኃጢአትን ያለማድረግ ብቃት እንዲኖር ካስፈለገ የኢየሱስ መገለጥ ያስፈልገዋል። ጌታ የተመሰገነ ነው። ለምን?
እንግዲህ ሰው ኃጢአት የማድረግም ኃጢአት ያለማድረግም ውስጡ nature አለ። ነገር ግን ይሄ ኃጢአትን እምቢ ለማለት የክርስቶስ ብርሃን ወይንም የክርስቶስ መገለጥ ያስፈልገዋል። ወገኖች ሆይ፣ ጨረር ሰው ውስጥ ገብቶ የበሽታን ኃይል እንደሚመታ ሁሉ የኢየሱስ ክርስቶስ ብርሃንም ልክ እንደ ጨረር ገብቶ ኃጢአት እንዳይሰራ ምን ያደርገዋል? ያኮላሸዋል። ጌታ የተመሰገነ ይሁን። በክርስትና ሕይወት ውስጥ የሚያስፈልገን የጌታ መገለጥ ነው። ጌታ ሊገለጥልን ያስፈልጋል። ጌታ ሆይ እርዳኝ፣ ተገለጥልኝ ማለት አለብን ወገኖች ሆይ። ያልተገለጠልን ጌታ ሊገለጥብን አይችልም ወገኖች ሆይ። መገለጡን መናፈቅ አለብን፣ መሻት አለብን። ጌታ ሆይ ተገለጥልኝ ማለት አለብን። ጌታ ሆይ ብራልኝ ማለት አለብን። ጌታ ሆይ ና ወደ እኔ ማለት አለብን ወገኖች ሆይ። መንፈስ ቅዱስ ወደዚህ ምድር የመጣው ኢየሱስን ሊገልጥልንና ሊገለጥብን ነው የመጣው። ጌታ ኢየሱስ እንደዛ እኮ ነው ያለው። እኔ ሄዳለሁ፣ አጽናኙን እልክላችኋለሁ። እሱ ይመጣና ያጽናናችኋል፣ ወደ እውነት ሁሉ ይመራችኋል፣ ኃጢአትን ይወቅሳል፣ እንደገና ዓለምን ደግሞ ስለ ጽድቅ ምን ያደርጋል? ይገስጻል ነው ያለው። ስለዚህ መንፈስ ቅዱስ ክርስቶስን ሊገልጥልን እሱ ደግሞ ሊገለጥብን ወደዚህ ምድር ምን ብሏል? መጥቷል። ወገኖች ሆይ፣ እግዚአብሔር የተገለጠላቸው ሰዎች፣ ክርስቶስ የተገለጠላቸው ሰዎች በዓለም ተራ ሰው ሆኖ አላለፉም። Normal ሰው ሆኖ አላለፉም። ወገኖች፣ የእግዚአብሔር ቃል ሲናገር እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ቁጥር 1 ላይ አብርሃም ወዴት እንደሚሄድ ሳያውቅ ወጣ ይላል። ወዴት እንደሚሄድ በእነዚያ ዘመናት ሁሉ እግዚአብሔርን እንዲከተል፣ ጸንቶ እንዲቆም፣ ይህንን እውነት ለልጆቹ እንዲያስተላልፍ፣ በተስፋ እንዲጸና፣ በእውነት እንዲበረታ ያደረገው የክብር አምላክ ተገልጦለት ነው ይላል። ስለተገለጠለት ቤተሰቦቹን፣ ዘመዶቹን፣ ያሉትን ሁሉ፣ አገሩን፣ የተወለደበትን ቀዬውን ሁሉ ጥሎ ወደማያውቀው ምድር፣ ወደማያውቀው ሀገር ወገኖች ሆይ ወጣ። ከዚያ ደግሞ ለዘር ማንዘሩ እውነትን እየተናገረ ወጣ ይላል። ዝም ብሎ አይደለም የወጣ፣ ተገልጦለት ነው ነው የሚለው። ስለተገለጠለት ነው ያን ሁሉ መከራ የከፈለው፣ ያን ሁሉ ዋጋ የከፈለው ስለተገለጠለት ነው። ለአንድ ልጅ እንኳን ከ40 ዓመት በላይ ነው ወገኖች ሆይ የጠበቀው። ዝም ብሎ አይደለም የወጣው፣ ስለተገለጠለት ነው። ወገኖች፣ አንዳንድ ሰዎች ዝም ብለው ይኖራሉ። እግዚአብሔር ሊገለጥልን ያስፈልጋል። ስለተገለጠለት ነው ይላል የእግዚአብሔር ቃል። እንደገና ዘፍጥረት 32 ላይ ስለ ያዕቆብ ሲናገር በጵኒኤል ተራራ ላይ እግዚአብሔርን አየሁት፣ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች ይላል። በአካል ስናየው ወገኖች ሆይ ሹሉዳው ተሰብሮ ወገኖች ሆይ ቀሪ ዘመኑን ሲያነክስ ነው የኖረው። ግን የሚገርመው ሰውነቴ ድና ቀረች ይላል። የሚናገረው ስለምኑ ነው? ስለ ውስጡ ሰውነቱ ነው ወገኖች ሆይ፣ ስለ ውስጡ ማንነቱ ነው። አየሁት እግዚአብሔርን። ዘመኔን ሙሉ ስንከራተት፣ ዘመኔን ሁሉ ብዙ ነገር ሳደርግ፣ ለአንዲት ሴት እንኳን 14 ዓመት ነው የፈጀው። ለእንስሳ ለምድራዊ ነገር እንኳን 6 ዓመት ነው የፈጀው። 20 ዓመት ነው ወገኖች ሆይ ሲንከራተት የኖረው። ነገር ግን እግዚአብሔር ሲገለጥለት ወገኖች ሆይ ያለውን ነገር ሁሉ ቀበረና ይላል። እግዚአብሔርን አሁን እንከተላለን ከዚህ በኋላ አለ ይላል። ወገኖች ሆይ ያ የተንከራተተ ሰው አሁን እግዚአብሔርን አየሁት አለ። ሹሉዳው ተሰብሮ፣ ጭኑ ተሰብሮ ዘመኑን እያነከሰ ሲኖር ድኜ ቀረሁ አለ። እየተናገረ ያለው ስለ ውስጥ ማንነቱ ነው። ውስጣችሁ እንዲድን ከተፈለገ፣ ውስጣችሁ እንዲፈወስ፣ እንድትቆሙ፣ እንድትጸኑ፣ እንድታገለግሉ፣ እንደገና እንድትሄዱ ካስፈለገ የእግዚአብሔር መገለጥ ያስፈልጋችኋል። ወገኖች ሆይ እሱን ነው መጽሐፍ ቅዱስ የሚናገረው። ድና ቀረች አለ። ስለ ውስጡ ነው እየተናገረ ያለው። ወገኖች በምድር ላይ እስካለን ድረስ በዓለም ሳላችሁ መከራ አለባችሁ፣ ሐዘን አለባችሁ ብሏል። ሊገጥመን ይችላል የተለያየ ነገር። ሰዎች ነን። ሰው የሚገጥመው ነገር ሁሉ ይገጥመናል። በሰው ላይ ዝናብ ይዘንባል፣ በእኛም ላይ ይዘንባል። ሰው ይታመማል፣ እኛም አንታመምም። እኛ ችግር አንተ ማነህ? አንቺ ማነሽ የማትታመሚው? ሐዋርያ ጳውሎስ ታሟል። አባቶቻችን ታመዋል። በብዙ ስቃይ አልፈዋል። ወገኖች ሆይ ይሄ አካል በኃጢአት ከወደቀ በኋላ የሚበሰብስ፣ የሚታመም፣ የሚያረጅ ነው። ወገኖች ለምንድን ነው የማንታመመው? መጽሐፍ ቅዱስ አትታመሙም አይልም። ትታመማላችሁ፣ ግን ጌታ ይፈውሳችኋል ነው የሚለው። እምነትና እውነትን መለየት አለብን ወገኖች። እምነት እኮ እውነትን መካድ አይደለም። እምነት አሞሃል፣ አዎ፣ ግን ጌታ ይፈውሳል ነው። አሞሃል፣ አይ አላመመኝም፣ በቃ ጌታ ይመስገን። አንዱ አሞት ሐኪም ሽሮፕ አዘዘለት። ሽሮፕ ብሎ ሊጠራው ስለፈራ ሌሎች እንዳይሰናከሉ ምንድን ነው ይሄ ሲሉት አጥሚት ነው አለ። ወገኖቼ በጣም የሚያሳዝን እኮ ነው። እምነት ሁልጊዜ እውነትን አይክድም።
አሞኛል፣ ጌታ ይፈውሰኛል፣ በመገረፉ ቁስል እፈወሳለሁ ነው የሚባለው እንጂ አሞኛል ተብሎ አላመመኝም፣ እኔ ጌታ ይመስገን አላመመኝም፣ አልቀበለውም፣ አትቀበለው ምናምን ይላሉ። ሐዋርያ ጳውሎስ በብዙ ስቃይ ውስጥ አልፏል። በዓይን ሕመም፣ በሰውነት ሕመም በብዙ ስቃይ አልፏል። አባቶቻችን በብዙ ተንከራተዋል። በበሽታ ብዙ፣ ኤልሳዕ በሚሞትበት በሽታ ታመመ ይላል። ታላላቅ የእግዚአብሔር ሰዎች ታመዋል ወገኖች፣ በብዙ ስቃይ አልፈዋል። ኢየሱስ ክርስቶስ በብዙ መንከራተት አልፏል። እኛ ምንድን ነን ወገኖች ሆይ? መጽሐፍ ቅዱስ እሱን አይልም። እምነት እውነትን አይክድም። እምነት እውነትን ይቀበላል፣ በእውነት ላይ ቆሞ ግን ይናገራል። ጌታ የተመሰገነ ይሁን። እግዚአብሔር ቃል ሲናገር ደግሞ ስለ ኢዮብ ሲናገር ኢዮብ ያንን ሁሉ ክስ ለእግዚአብሔር አቀረበ። እግዚአብሔርን ከሰሰ። ይገለጥ እስቲ፣ መገለጥ አለበት። ምን አደረግኩኝ? እኔ ጻድቅ አይደለሁ እንዴ? ምን ሰራሁ? እውነቱን ነው። እግዚአብሔር ራሱ መስክሮለታል። ምዕራፍ 1 ላይ ምን ብሎለታል? ጻድቅ፣ ፍጹም፣ እግዚአብሔርን የሚፈራ፣ ከክፉ የራቀ ብሎ ራሱ እግዚአብሔር መስክሮለታል። ከእግዚአብሔር ጋር ተሟገተ፣ እግዚአብሔርን ከሰሰ። የት አለ እግዚአብሔር አለ። እግዚአብሔር ተገለጠለት። ምዕራፍ 42 ላይ ልክ ሲገለጥለት ለካ አለ፣ ወንድሞቹን ወገኖቹን መክሰስ ተወ። አልከሳችሁም አለ። ከመስማት ወደ እይታ ነው ያመጣችሁኝ አለ። መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን እሱ ሲገለጥ አየሁት አለ ይላል ወገኖች ሆይ። ስለዚህ ንስሐ ገባለሁ፣ በአመድ ላይ ሁኜ ምን አድርጋለሁ? እጸጸታለሁ አለ። ሲገለጥለት ወገኖች ሆይ፣ እግዚአብሔር በብርሃን ወደ እሱ ሲመጣ ጌታ ሆይ ምሕረት አድርግልኝ፣ አንድ ጊዜ ተናግሬያለሁ፣ ሁለተኛ አልናገርም አለ ይላል። እጸጸታለሁ ይላል። ወገኖች፣ የእግዚአብሔር መገለጥ ያስፈልገናል። ኃጢአትን እምቢ ለማለት ዝም ብሎ አይቻልም፣ አይቻልም። ኃጢአትን መናቅ ዝም ብሎ አይቻልም። መገለጥ ያስፈልጋል ወገኖች ሆይ። ዮሴፍ እምቢ ያለው ዝም ብሎ አይደለም። ዝም ብሎ ሊሆን አይችልም። አንድ ተራ ሰው ነው። አገር የሌለው፣ ምድር የሌለው፣ በስደት ውስጥ የሚኖር ባሪያ የሆነ ዝም ብሎ እምቢ ያለ አይደለም። ያውም የንጉሥ ሚስት እንትን ልታደርግልኝ ትችላለች። የእግዚአብሔር ኃይል እሱ ላይ መጥቶ ነበር። እግዚአብሔር ከእርሱ ጋር ነበረ ይላል። ሰው ዝም ብሎ ኃጢአትን እምቢ ሊል አይችልም። ኢሳይያስ ምዕራፍ 6 ቁጥር 1 ላይ በምታነቡበት ጊዜ እግዚአብሔርን አየሁት ይላል። ከአሁን በፊት እግዚአብሔርን አላየም ነበረ። ይሰማ ነበረ እግዚአብሔርን። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5ን በምናነብበት ጊዜ ነብይ ነው፣ የታወቀ ትልቅ ነብይ ነው። ስለ ተራራው፣ ስለ ሸንተረሩ፣ ስለ ሕዝብ፣ ስለ እስራኤል፣ ስለ ይሁዳ፣ ስለ እናቶች፣ ስለ አባቶች ይናገራል፣ ይተነብያል፣ የፍርድ ቃል ያስተላልፋል። ምዕራፍ 6 ግን መጣ ጌታ፣ እግዚአብሔርን አየሁት አለ። ወይኔ ጌታን አየሁት፣ ልሞት ነው አለ፣ መሞቴ ነው አለ። ነገር ግን የእግዚአብሔር እሳት መጣች፣ ነፃ የምታወጣ ቀንበር የምትሰብር እሳት መጣችና ከንፈሩን ዳሰሰና ኃጢአትህ ተሰርዮልሃል አለው። ከዚህ በኋላ አሁን መልእክተኛ ነህ፣ ሂድ አለው። ዘጸአት ምዕራፍ 3 ሙሴ እግዚአብሔር ተገለጠለት። አያችሁ፣ ሙሴ እግዚአብሔር ሲገለጥለት ወገኖች ሆይ፣ የእስራኤልን ሕዝብ ሰባ ሆነው ወደ ግብፅ የገቡትን 653,000 የሚሆኑ ዘኍልቍ 1 ላይ ታገኙታላችሁ። ያን ሁሉ ትውልድ ሴቱና ሕፃናቱ ካህናት ሳይቆጠሩ ማለት ነው። ጠቅላላ ወደ 3 ሚሊዮን የሚሆን ሕዝብ ያንን ሁሉ እየመራ ያወጣው የእስራኤል አምላክ እግዚአብሔር ተገልጦለት ነው። በአዲስ ኪዳን እግዚአብሔር ቃል ሲናገር ሐዋርያ ጳውሎስ የሐዋርያት ሥራ ምዕራፍ 9 ላይ ፖል ጌታ ተገለጠለት። በእስራኤል፣ በአሕዛብ፣ በነገስታት ዘንድ ስሜን የሚሸከም ዕቃዬ ነው አለው። ተገለጠለት ወገኖች። ያንን አሳዳጅ፣ ያንን ነፍሰ ገዳይ፣ ያንን ISIS የሚባል ማለት እኮ ነው። እዚህ አረብ ሀገር ትውልድን እየጨረሱ ያሉ ISIS የሚባሉት ልክ እንደነሱ እኮ ነው የነበረው። እያሰረ እየገለፈ የሚገድል ነበረ። ነገር ግን ያ ብርሃን ሲገለጥለት ወገኖች ሆይ እሱ ሟች ሆነ፣ ለወንጌል ነዋሪ ሆነ። ወገኖች ሆይ፣ ሐዋርያ ጳውሎስ ያን ሁሉ ብርሃን ያን ሁሉ መገለጥ የሰጠን ስለተገለጠለት ነው። 14 መጽሐፍ የሰጠን ወገኖች ሆይ፣ 14 መጽሐፍ መገለጡ፣ ብርሃኑ፣ ንግግሩ፣ ጨርቁ ሁሉ ፈውስ ነበረ። ይህ ሁሉ የመጣው በምንድን ነው? በመገለጥ ነው። ክርስቶስ ስለተገለጠለት ነው ወገኖች ሆይ፣ ጌታ የተመሰገነ ነው። ጌታ የተገለጠላቸው ሰዎች ያስታውቃሉ። በምናቸው? በኑሯቸው የተገለጡ ናቸው። የተድበሰበሱ አይደለም። ድብቅብቅ አይደለም አገልግሎታቸው፣ ድብቅብቅ ሽፍንፍን አይደለም። ክርስቶስ የተገለጠባቸው ሰዎች ያስታውቃሉ። ዮሐንስም እየነገረው ያለው ለእነዚህ ማህበረ ምእመን እየነገራቸው ያለው መልእክት ምንድን ነው? የእግዚአብሔር ልጆችንና የሰይጣን ልጆችን ሚዛኑን ልንገራችሁ እያለ ነው። ዛሬም የእግዚአብሔር ልጅ ማን ነው? የሰይጣን ልጅ ማን ነው? ሚዛኑን መጽሐፍ ቅዱስ በደንብ አድርጎ አስቀምጦልናል።
አንተ የዲያብሎስ ልጅ ነህ፣ አንተ የእግዚአብሔር ልጅ ነህ ማለት እንችላለን ወገኖች። ኃጢአትን በማድረግ በኃጢአት የመኖር አቅም የላቸውም ወገኖች። ጌታን ያዩ ሰዎች፣ ጌታን የተረዱ ሰዎች፣ ጌታ የተገለጠላቸው ሰዎች በኃጢአት ውስጥ አይኖሩም። ኃጢአት የመስራት አቅም የላቸውም ወገኖች ሆይ፣ በኃጢአት አይጫወቱም። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 5 ቁጥር 6 ላይ ጸጋ እኮ በዝቷል፣ እናንተን deep ከሆነ ኃጢአት ውስጥ የእግዚአብሔር ጸጋ መጥቶ እናንተን በቃ ሰው ሊያወጣችሁ ከማይችለው ስር ከገባ ኃጢአት ውስጥ የእግዚአብሔር ጸጋ መንጥቆ አውጥቷችኋል ይላቸዋል። ጌታ ይመስገን መንጥቆ አወጣን አይደለ? ማንኛውም ኃጢአት ወገኖች ሆይ ከዛ ነገር ውስጥ መንጥቆ ክርስቶስ በጸጋው አውጥቷችኋል ሲላቸው እሰይ ጌታ ይመስገን አወጣን አይደለ? አሁንም በኃጢአት እንቀጥላለን፣ ጸጋው አለ አሉ። አ አ አ አለ። ጸጋ ስለበዛ ኃጢአትን አታብዙ ይላቸዋል። ጸጋ የበዛው የወደቁትን ለማንሳት ነው ይላቸዋል። ወገኖች ሆይ እንደውም የግሪኩ ቃል ምን ይላል? ከኛ ይራቅ፣ እግዚአብሔር ይከልክል፣ ፈጽሞ አይሁን ይላል። ፈጽሞ ኃጢአትን ከኛ እግዚአብሔር ይከልክል ይላል። ኃጢአትንና የሞተን ሰው ጳውሎስ አንድ ያደርጋቸዋል። አንድ የሞተን ሰውና ኃጢአትን። ምክንያቱም የሞተን ሰው ተመልሶ በዚህ ዓለም በምንም አይነት እንደገና ልናገኘው አንችልም። ወገኖች ሆይ እኛም ለኃጢአት ሞተናል ነው የሚለው። ሞተናል፣ ለኃጢአት ሞተናል። ዮሐንስም ይለምናቸዋል እነዚህ መንፈሳዊ ልጆቹን ቁጥር 7 ላይ፣ ምዕራፍ 3 ቁጥር 7 ላይ አጠራሩ ራሱ እንደ መንፈሳዊ አባት አጠራር ነው። ልጆቼ ሆይ ብሎ ነው የሚጠራቸው። እርሱ እንደ አባት፣ እነርሱ ደግሞ እንደ ልጅ ምሪትንና ምክርን እንደሚያስፈልጋቸው ያዋያቸዋል፣ ይመክራቸዋል፣ ይነግራቸዋል። በዚህ ነገር እንዳትስቱ፣ በዚህ ነገር እንዳትታለሉ እባካችሁ እያለ ይመክራቸዋል። በቃላቸው ታላላቅ ነገርን የሚናገሩ አሉ። ከእግዚአብሔር ነን የሚሉ ነገር ግን ሐሰት በውስጣቸው እንዳለ አውቃለሁና እንዳትታለሉ፣ እንዳትስቱ እኔ አውቃለሁ። ታላላቅ የእግዚአብሔርን ቃል የሚናገሩ፣ ታላላቅ መገለጥ ያላቸው፣ ነገር ግን እግዚአብሔር በመንፈሱ ካልገለጣቸው በስተቀር ልክ ማር ተቀብተው እሬት እንደሆነ አይነት እንደዚህ አይነት ሰዎች አሉ። ነገር ግን ከነዚህ ሰዎች ልንጠነቀቅ ያስፈልጋል ነው የሚላቸው። ነገሩን የሚያስት ቢሆንም፣ ነገሩ አሳስቶ ከመንገድ የሚያስወጣ ቢሆንም ማንም አያስታችሁ ነው የሚላቸው ዮሐንስ። እርሱን ተመልከቱ፣ ጌታ ጻድቅ እንደሆነ እርሱ ጽድቅን የሚያደርግ ከጌታ ነው። ኃጢአትን ምን ስላላደረገ? ጌታ ስላላደረገ። አያችሁት? የሚነግራችሁ ይህንን ነው። ክርስቶስ ጻድቅ ነበረ፣ በጽድቅ ነው የተመላለሰው። በጽድቅ የሚመላለስ ሰው በክርስቶስ ይኖራል። አለበለዛ ጽድቅን የማያደርግ ከሆነ ከጌታ አይደለም ከዲያብሎስ ነው ነው የሚለው። ከዲያብሎስ ነው። የሚሳሳት የሚወድቅ ለማለት ግን አይደለም። የሚሳሳተው ሁሉ የሚወድቀው ሁሉ ለጌታ መኖር ፈልጎ ጌታ ሆይ ከዚህ ነገር አታወጣኝም፣ እወድሃለሁ እኮ ጌታ ሆይ፣ ልክ ሐዋርያ ጳውሎስ ሮሜ ምዕራፍ 7 ላይ መልካሙን ማድረግ ስወድ የማልወደውን ክፉ ነገር ሳደርግ እገኛለሁ፣ እኔ ምን አይነት ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ስጋዬ ማን ይለየኛል ብሎ እንደጮኸ ለጌታ በጽድቅ መኖር ፈልጋችሁ ለጌታ በቅድስና ማገልገል ፈልጋችሁ ላቃታችሁ ሰዎች ለእናንተ አይደለም እየተናገረ ያለው፣ ኃጢአት የኑሮ style ኣቸው ላደረጉ ሰዎች ነው እየተናገረ ያለው። እርሱን ተመልከቱ፣ ጌታ ጻድቅ ነው፣ እንደ እርሱ ጽድቅን የሚያደርግ ከጌታ ነው። ኃጢአትን የሚያደርግ ግን ከዲያብሎስ ነው። ከዲያብሎስ ነው። የኑሮ style ኡ ላደረገ ማለት ነው። የሚሳሳት የሚወድቅ ለማለት ሳይሆን ኃጢአትን በቋሚነት ሕይወቱ ላደረገ ሰው ማለት ነው። በቋሚነት ኑሮው ላደረገ፣ እንግዲህ ኃጢአትን ሐሴት እያደረገ የኑሮ ዘዬው አድርጎ ለሚዝናና ሰው ነው ዮሐንስ እየተናገረ ያለው። በቃ የጌታ ደም አለ፣ የጌታ ጸጋ አለ፣ ክርስቶስ ስለኛ ጠበቃ ሆኗል እያሉ በኃጢአት የሚጨማለቁ ሰዎች አሉ። ይሄ ሰው እግዚአብሔርን አላወቀውም አላየውምም፣ ከዲያብሎስ ነው ይላል ወገኖች። ይሄ እንግዲህ ይሄ ተፈጥሮ አቅም ይጠይቃል። በኃጢአት ለመኖር አቅም ይጠይቃል። ስሙን እየጠራ በቤቱ እየተመላለሰ ኃጢአትን ሊያደርግ አይችልም። አንድ ሰው ወገኖች ሆይ አይፈተንም፣ አይወድቅም አይደለም።
በኃጢአት እንወድቃለን፣ እንፈተናለን፣ እንሳሳታለን። ወገኖች ሆይ፣ በምድር ላይ ጻድቅ ሰባት ጊዜ ይወድቃል ይነሳል ተብሎ ተጽፏል። ብዙ ነገር በሕይወታችን ሊገጥመን ይችላል። ግን በእቅድና በፕላን ግን ኃጢአትን አንሰራም። ወገኖች ሆይ፣ በስትራቴጂ ንድፍ እያወጣን እንደፈለግን ግን አንሆንም። መጽሐፍ ቅዱስ እሱን አይልም። እንደዛ የሚያደርጉ ሰዎች እግዚአብሔርን አላዩትም፣ አላወቁትም፣ ከዲያብሎስ ናቸው ነው እያለ ያለ። ወገኖች ሆይ፣ ይሄ መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ነው የሚናገረው። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 እርሱ ይላል በብርሃን ነው የተመላለሰው፣ እናንተም ደግሞ በብርሃን ልትመላለሱ ይገባል ይላል። ማን? ክርስቶስ በብርሃን ነው የተመላለሰው። ክርስቶስ ብርሃን ስሙም ነው ስራውም ነው። አያችሁ፣ እኛ ደግሞ የብርሃን ልጆች ነን። በጨለማ ልንመላለስ አይገባም። ጨለማ የዲያብሎስ ምሳሌ ነው፣ የዲያብሎስ ምልክት ነው፣ የኃጢአት ምልክት ነው። ወገኖች ሆይ፣ ማንም ሰው ክፋትን፣ ጨለማን፣ እርኩሰትን ማድረግ ሲፈልግ በጨለማ ውስጥ ነው። የብርሃን ስራ የተገለጠ ነው። ጌታ የተመሰገነ ነው። ስለዚህ እርሱ በብርሃን እንደተመላለሰ እናንተም በብርሃን ተመላለሱ ነው እያለ ያለው። ጌታ የተመሰገነ ነው። አያችሁት? ደሙ emergency ነው እንጂ ወገኖች ሆይ መዋኛ አይደለም። ምንም ችግር የለም ደሙ አለ እያልን በኃጢአት ውስጥ እንድንኖር አይደለም ደሙ የተሰጠን። Emergency ነው። ድንገት ብትወድቁ፣ ኢንሹራንስ የሌለው ሰው መኪና መንዳት አይችልም። ኢንሹራንስ አለ ብሎ ግን መኪናውን ማጋጨት ደግሞ አይችልም። ኢንሹራንስ የሚገባው ምናልባት አደጋ ከደረሰብኝ ብሎ ነው። ወገኖች ሆይ፣ መኪናውን ወስዶ ቢያላትመው ሌሎች ሌሎች አደጋዎችም አሉ። ኢንሹራንሱም እንደ ገንዘቡ ይጨምራል፣ record ይደረጋል፣ ብዙ ሌላ ጣጣዎች አሉት። ስለዚህ እኛም ድንገት ብንወድቅ ነው እንጂ የክርስቶስ ደም የተዘጋጀልን እየወደቅን የክርስቶስ ደም አለ ለሚሉ ሰዎች አይደለም የክርስቶስ ደም የተዘጋጀ። ወገኖች፣ ኃጢአት አደጋ ነው፣ emergency ነው። ነገር ግን ሰው በኃጢአት ድንገት ቢወድቅ እንደ emergency ቶሎ ወደ ክርስቶስ ደም መጥቶ ምን ማለት አለበት? መታጠብ አለበት። ኃጢአት እኛ ጋር ብቻ ሳይሆን አብም ጋር መነጋገሪያ ነው። እዚህ ምድር ላይ ብቻ አይደለም፣ አብም ጋር መነጋገሪያ ነው። ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ወንድሞቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ለምን ምዕራፍ 1 ላይ ደሙ አለ ስላላችሁ ደሙ አለ ብለው በኃጢአት እየተጨማለቁ ነበር። እንዳታደርጉ ይህንን እጽፍላችኋለሁ። ድንገት ግን ብትሳሳቱ፣ ድንገት ግን ብትወድቁ፣ ሳይሆንላችሁ ቀርቶ ድንገት በኃጢአት ውስጥ ብትያዙ ግን በአብ ዘንድ ጠበቃ አላችሁ። አያችሁ፣ ጠበቃ የሚያስፈልገው ከሳሽ ሲኖር ነው፣ ዳኛ ሲኖር ነው፣ ተከሳሽ ሲኖር ነው። ትክክል ነው። አያችሁት? ከሳሽ አለ ኃጢአት፣ ተከሳሽ አለ እኛ ወገኖች፣ ዳኛ አለ እግዚአብሔር፣ ጠበቃ አለ ክርስቶስ። ስለዚህ ኃጢአት መኖሩ እነዚህን ሁሉ እንዲኖሩ አድርጓቸዋል። ወገኖች ሆይ፣ አሜሪካ አንድ አደጋ ሲፈጠር የትም ቦታ alarm ይጮሃል። Alarm ኡ በቃ አይቆምም፣ ይጮሃል። ወገኖች ሆይ፣ ማጥፊያው ያለው ግን መንግስት ጋር ነው። ይጮሃል። አሁን እዚህ ቤት አንድ አደጋ ቢፈጠር alarm ይጮሃል። Alarm ኡ ግን መንግስት ጋር ነው የሚጮኸው፣ እኔ ጋር አይደለም። እኔ አይደለሁም ማጠፋው። እኔ ኖርኩም አልኖርኩም አደጋ ከተፈጠረ alarm ኡ መንግስት ጋር ይጮሃል። ታዲያ መንግስት ጋር alarm ኡ ሲጮህ የት ቦታ እንደሆነ ከነቤት ቁጥሩ ከነ አድራሻው ቦታውን ያመለክታቸዋል። ሲያመለክታቸው ቀጥታ ሰው ኖረም አልኖረም መጥተው ያንን አደጋ ምን ያደርጉታል? ይቆጣጠሩታል ማለት ነው። እኛም ጋር እንደዚሁ ነው። ኃጢአት ስንሰራ አብ ዘንድ ጋር alarm ኡ ይጮሃል፣ ው ብሎ ይጮሃል ማለት ነው። እዚህ ህሊናችንን ለማንጻት የክርስቶስ ደም ያስፈልገናል። እዛ ደግሞ ጠበቃ አለ። ለምን? ሊፈታው ስለሚያስፈልግ በአብ ዘንድ ክርስቶስ ስለኛ ጠበቃ አለ። ደሙ እዚህ ያጠራናል። እዛ ደግሞ እኔ ሞቼላቸዋለሁ እኮ፣ እኔ ህይወቴን ሰጥቻቸዋለሁ እኮ ብሎ እዛ ደግሞ ክርስቶስ ምን ያደርግልናል? ስለ እኛ ምን ያደርጋል? ይሟገታል ማለት ነው። ብዙዎች በተለያየ ስጦታ እናገለግላለን እያሉ ኃጢአትን ለነሱ ቀላል ነው። በጣም ደፋሮች ናቸው። በርኩሰት ውስጥ የሚመላለሱ ጸያፍ ሰዎች ሞልተዋል በምድር ላይ ወገኖች፣ ጸጋውን እየተማመኑ አንዳንድ ሰዎችም ሲናገሩ ምን ይላሉ? በሚገርም ጸጋ እኮ ነው የሚያገለግለው። የሚገርም ጸጋ፣ አቤት ጸጋው፣ አቤት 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 ጸጋው እንዴ! እንደዚህ እንትን እያደረገ ትዳሩ እንትን ሆኖ ኑሮው እንደዚህ ሆኖ ስለ ገንዘብ እንደዚህ ሆኖ፣ እኔ የፈለገ ነገር ይሁን እኔ ህይወቱ ምን አገባኝ?
ስለ ሕይወቱ አይመለከተኝም፣ እኔ ጸጋውን ነው እንጂ ይላሉ። ወገኖች ሆይ፣ ይሄንን አያችሁ፣ መጽሐፍ ቅዱስ ይሄንን የሚለው ጸጋውን እንጂ እሱን አይደለም ለሚሉ ሰዎች ዮሐንስ የዛሬ 2000 ዓመት ያለው ምንድን ነው? የዛሬ 2000 ዓመት ኃጢአትን የሚሰራ፣ በቀጣይነት በኃጢአት ውስጥ የሚኖር ሰው ከዲያብሎስ ነው ይላል። ጸጋ እኮ የእግዚአብሔር ነው ወገኖች፣ የእግዚአብሔር እኮ ነው። አሁን በኢትዮጵያ ውስጥ ሄዳችሁ አንድ የሚያምር በጣም በቃ ውድ የሆነ luxury የሆነ መኪና አይታችሁ ታርጋ ቁጥሩን ስታዩት 4 ካለ የመንግስት ነው፣ የመንግስት ነው። በቃ ጸጋ ስጦታ እኮ ወገኖች ሆይ የእግዚአብሔር ነው። የመንፈስ ፍሬ ነው የኛ ፍቅር፣ ደስታ፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እነዚህ ናቸው። እኛ ስናድግ የምናሳያቸው የመንፈስ ቅዱስ ፍሬ እነዚህ ናቸው። እነዚህ የማይታዩበት ሰዎች ወገኖች ሆይ ከዲያብሎስ ነው ነው የሚለው። የእናንተ ጌታ ምንጩ ጽድቅ ነው። የእሱ ተከታዮች ደግሞ በጽድቅ ሊኖሩ ያስፈልጋል። ጽድቅ መታወቂያቸው ሊሆን ያስፈልጋል። ሰዎች ሲያዩአቸው እግዚአብሔር ይባርከው፣ ሕይወቱ የተገለጠ ነው፣ ሕይወቷ የተገለጠ ነው፣ እግዚአብሔር ይባርካት፣ ከቅዱሳን ጋር የተወደዱ ናቸው፣ እግዚአብሔር ዘመናቸውን ይባርክ የሚባል ነው መሆን ያለበት። ባጨልም አቤት እሱ በስመ አብ በቃ እየተባለ መኖር የለበትም። ክርስቶስ በጽድቅ እየታየ ነው የተመላለሰው። እናንተም የእርሱ ልጆች ስለሆናችሁ በጽድቅ ልትመላለሱ ይገባል አለ። የዲያብሎስ ምንጩ ምንድን ነው? ኃጢአት ነው። በኃጢአት የሚመላለሱ የዲያብሎስ ልጆች ናቸው። ኃጢአትን የኑሮ style ኣቸው አድርገው በቃ አንዳንድ ሰዎች አሉ ካላጣሉ የማይኖሩ ሐሜተኞች፣ ወረኞች፣ አሾክሻኪዎች። ሮሜ ምዕራፍ 1 ይናገራል። ሐሜተኞች፣ አሾክሻኪዎች፣ ወንድማቸውን የሚጠሉ ክፉዎች፣ ጨካኞች፣ ነፍሰ ገዳዮች፣ ለወላጆቻቸው የማይታዘዙ አረመኔዎች፣ ቅዱሳንን የማያከብሩ፣ አገልጋዮችን የማያከብሩ፣ የሚንቁ፣ የሚዘረጥጡ ወገኖች፣ አባቶችን የሚያዋርዱ፣ በእናቶች ላይ የሚነሱ ወገኖች፣ እንደነዚህ አይነት ሰዎች አሉ። በቤተ ክርስቲያን ውስጥ ሁሉ የዳን አይደለም፣ ሳይድንም ይዘምራል። ይሁዳም 3 ዓመት ተኩል ተከትሎ ነበር። የጌታን ራት ወስዷል፣ እግሩን ታጥቧል፣ ዘምሯል። 3 ዓመት ተኩል ጌታ ታገሰው ወገኖች፣ ጌታ ታገሰው። ለመድከም ለመድከምማ ቶማስም ደክሞ ነበር እኮ። እኔ እጄን በቃ እንትን ውስጥ ቀዳዳ ውስጥ ካላስገባው አላምንም እያለ ሳያምን ይከተል የነበረ እኮ ነው። ነገር ግን ጌታዬና አምላኬ ብሎ መጨረሻ ላይ ሰገደ። ይሁዳ እንደዛ አይደለም ያለው። ሄደ ሄደ ቀረ። በቃ ያላደረገው ነገር የለም። ዛሬም የተለያየ activity የሚያደርጉ አሉ ወገኖች ሆይ፣ የእግዚአብሔር ልጆች ያልሆኑ፣ የቤተ ክርስቲያን ልጆች የሆኑ፣ ቤተ ክርስቲያን እንደ እናት ትመሰላለች። የእናት ልጅ ብቻ የሆኑ፣ የአባት ልጅ ያልሆኑ፣ በአንድ ቤት ውስጥ የእናት ልጅ አለ፣ የአባት ልጅ አለ፣ የእናትም የአባትም ልጅ አለ። በእግዚአብሔር ቤት የአብ ልጆች አሉ፣ የቤተ ክርስቲያንም ልጆች አሉ። ዳግም የተወለዱ ማለት ነው። ዳግም ያልተወለዱ ቤተ ክርስቲያን ውስጥ ብዙ activity ያላቸው ሰዎች አሉ። ዶክተር ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ የተማረ ያልተማረ ሊሆን ይችላል። ወገኖች፣ ይህ አይደለም መለኪያው። መለኪያው ጽድቅ ነው። አባታችን በጽድቅ ነው የተመላለሰው። ወገኖቹ፣ የጌታ ጸጋ በእናንተ ላይ ይምጣ በጌታ በኢየሱስ ስም፣ በጽድቅ እንድንመላለስ። ወገኖች፣ ይሄንን ነው እየተናገረ ያለው። በጽድቅ የሚመላለሱ ልጆች የእግዚአብሔር ልጆች ናቸው። ኃጢአትን በቀጣይነት የሚያደርጉ ግን የእግዚአብሔር ልጆች ናቸው ነው የሚለው። ለምን? ኃጢአትን በቀጣይነት ለማድረግ የዲያብሎስ nature ያስፈልጋል። ወገኖች ሆይ፣ ይሄንን ነው መጽሐፍ ቅዱስ እየተናገረ ያለው። ማቴዎስ ምዕራፍ 7 የእግዚአብሔር ቃል ሲናገር የአይን ጉድፍ አለ ይላል። እንደገና ደግሞ በአይን ላይ ግንድ አለ ይላል። እንግዲህ ጉድፍ ተፈጥሮ ነው። ድንገት ሳናስበው የሚገባ ነገር ነው። አይናችን ውስጥ ጉድፍ፣ ኧረ አይኔን ቆረቆረኝ እስቲ እፍ ብላችሁ አውጡልኝ እንላለን። ግንድ ግን ሆን ብለን የምናስቀምጠው ካልሆነ በስተቀር መጥቶ አይገባብህም። ምክንያቱም ከባድ ነገር ነው። አይናቸው ላይ ግንድ አስቀምጠው ስለ ጉድፍ የሚቆረቆሩ ሰዎች አሉ። መጀመሪያ አይንህ ላይ ያለውን ግንድ አስወግድ። ጉድፉን መጀመሪያ ከወንድምህ ላይ ከማንሳት በፊት አንተ ላይ ያለውን ግንዱን አንሳ ነው የሚለው መጽሐፍ ቅዱስ። ቀጥሎ እሪያና ውሻ ብሎ በእሪያና በውሻ ምሳሌ ይሰጣል። ለምን አንበሳና ነብር ብሎ በአንበሳና በነብር ለምን ምሳሌ አልሰጠም? ሁለቱም የቤት እንስሳዎች ናቸው ወገኖች፣ ሁለቱም የቤት እንስሳዎች ነው። እሪያና ውሻ ያላቸው ሰዎችን ነው። ሁለቱም ሰዎች ናቸው። እንግዲህ ሰው የቤት እንስሳ እንዳለ ሁሉ በእግዚአብሔርም ቤት እንስሳ የሆኑ ሰዎች አሉ። መጽሐፍ ቅዱስ ሰው ክቡር ነው፣ አያውቅም እንደሚጠፋ እንስሳ መሰለ ይላል። ያልዳኑ፣ ያልተለወጡ፣ መንፈሳዊ ማንነት የሌላቸው ሰዎች አሉ በእግዚአብሔር ቤት ወገኖች። እግዚአብሔርን የሚንቁ፣ ክርስቶስ ያልተገለጠላቸው ሰዎች አሉ በእግዚአብሔር ቤት።
ከነዚህ ሰዎች ጋር የተፈጥሮ nature የለንም ወገኖች ሆይ፣ ልዩዎች ነን ወገኖች ሆይ፣ አይደለንም። ከነሱ ጋር ህብረት የለንም። መጽሐፍ ቅዱስ ምን ይላል? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እሪያ ታጥቦ ወደ ጭቃ እንደሚመለስ ውሻም ወደ ትፋቱ እንደሚመለስ። ውሻ አንድ ነገር ይበላና ሳይመቸው ሲቀር ጣቱን ሰዶ vomit ያደርገዋል። እሪያ ደግሞ ታጥቦ ወደ ጭቃ ይመለሳል ይላል። ወገኖች ሆይ፣ ይሄም በእነዚህ ሰዎች ላይ ይፈጸምባቸዋል ነው የሚለው ያለው። እሪያ ጭቃ ውስጥ መንከባለል በጣም ነው የሚያስደስተው። ውሻ ደግሞ የተፋውን ተመልሶ ሄዶ ምን ያደርገዋል? ይውጠዋል። እነዚህ ሰዎች የውሻ ተፈጥሮ አላቸው ነው የሚለው። እንደዚህ ለመሆን ወገኖች የውሻ ተፈጥሮን ይጠይቃል። አጥባችሁት ወደ ጭቃ ሂዶ ለመንከባለል ደግሞ የእሪያ ህይወት ይጠይቃል። እሪያ የመሆንን ህይወት ይጠይቃል። ወገኖች ሆይ፣ እነዚህ ግን እንደዛ አይነት ህይወት ያላቸው ሰዎች ናቸው። በኃጢአት ውስጥ የሚጨማለቁ፣ በኃጢአት ውስጥ የሚኖሩ፣ አንደኛ ክርስቶስ አልመጣም ይላሉ። እሺ፣ በዚህ እንኳን ብንታገሳቸው ህይወታቸውን በጽድቅ ያሳዩናል ተብሎ ቢታይ ህይወታቸው ደግሞ በጽድቅ አይደለም፣ በጨለማ ውስጥ የሚመላለሱ፣ ቅዱሳንን የሚጠሉ፣ ኃጢአት ምንም ችግር የለም፣ በስጋ ኃጢአት ቢደረግ ምንም ችግር የለም የሚሉ ሰዎች ናቸው። ቅዱሳንን ወንድሞችን እያናወጡ ያሉት ወገኖች የክርስቶስን አስተምህሮ የማይቀበሉ ናቸው። የእነሱም ህይወት የተበላሸ ነው። ክርስቶስ አልመጣም ይላሉ። የክርስቶስን ትምህርት አይቀበሉም። እንደገና ደግሞ የእነሱ ህይወት የተበላሸ ነው። ቅዱሳንን ይጠላሉ፣ ወንድሞችን ይጠላሉ። ወገኖች፣ እግዚአብሔር ምሕረት ያድርግልን። እዚህም ላይ ስለ ተፈጥሮ የሚናገረው ክርስቶስ በህይወታችን ውስጥ ሲገባ ወገኖች ሆይ ኃጢአትን enjoy ልናደርግ አንችልም። ኃጢአትን እንንቃለን፣ ኃጢአትን እምቢ እንላለን ነው የሚለው። እኛ የምንደሰተው በጽድቅ ነው ነው የሚለው፣ በኃጢአት አይደለም ነው የሚለው። ቁጥር 9 እንደውም ምን ይላልኝ? ምዕራፍ 3 ቁጥር 9 ኢየሱስ የተገለጠው እኮ የዲያብሎስን ስራ ሊያፈርስ ነው ይላል። ተገልጦልህ ከሆነ በእውነት ኃጢአትን ከህይወትህ ይወገዳል። ክርስቶስ ከተገለጠልህ ኃጢአትን enjoy አታደርግ፣ እምቢ ነው የምትለው። ከዛ ምን ይላል እዛው ቁጥር 9? ከእግዚአብሔር የተወለደ ኃጢአትን በቀጣይነት ምን አያደርግም? አያደርግም፣ እምቢ ይላል። ኃጢአት በቀጣይነት እየሰራ የማይወቀስ ከሆነ ከእግዚአብሔር አልተወለደም ነው የሚለው። በዚህ አውድ መሰረት አልተወለደም። ወገኖች ሆይ፣ ኃጢአትን እንዳናደርግ የሚጠብቀን መወለዳችን ነው። ኃጢአትን እንዳንሰራ የሚጠብቀን ዳግም መወለዳችን ነው። ለምን? ኃጢአትን ያለ መስራት ዘሩ በውስጣችን አለ ይላል። ጌታ ኢየሱስ ክርስቶስን ስንቀበል ኃጢአትን ያለማድረግ ዘሩ በውስጣችን አለ ይላል። ጌታ የተመሰገነ ይሁን። ቁጥር 10 የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይታወቃሉ ይላል። በዚህ ነው የሚታወቁት። ኃጢአትን የኑሮ style ኣቸው ካደረጉ የዲያብሎስ ልጆች ናቸው። የሚደክሙትን፣ ድንገት በኃጢአት ውስጥ የሚወድቁትን፣ እግዚአብሔር ከገቡበት ነገር እንዲያወጣቸው የሚጮሁትን፣ ጌታ ሆይ ድረስልኝ የሚሉትን ሳይሆን enjoy እያደረጉ እየተደሰቱ ሕሊናቸው የማይወቀስ። አንደኛ ጢሞቴዎስ ምዕራፍ 4 ላይ ሲናገር ምን ይላል? ሕሊናቸው በጋለ ብረት እንደተተኮሰ ደንዝዟል ይላል። ኃጢአትን ሰርተው ሕሊናቸው አይወቀስም፣ እንደፈለጉ የሚሆኑ እነዚህ የዲያብሎስ ልጆች ናቸው። ምዕራፍ 5 ቁጥር 18 እንደውም ሲናገር ምን ይላል? በጽድቅ ቁሙ፣ ኃጢአትን እምቢ በሉ፣ የጌታ መገለጥ በሕይወታችሁ ናፍቁ ይላል። በጽድቅ ቁሙ፣ ኃጢአትን እምቢ በሉ፣ የጌታን መገለጥ በሕይወታችሁ ናፍቁ ይላቸዋል። ወገኖች ሆይ ደግሜ ላንብብላችሁና እንጸልያለን። ጌታ የተመሰገነ ይሁን። ምዕራፍ 3 ቁጥር 3 እስከ 10 ያለውን አነበዋለሁኝ። በእርሱም ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ክርስቶስ ንጹሕ እንደሆነ ራሱን ያነጻል። ቁጥር 4 ኃጢአትን የሚያደርግ ሁሉ አመፃ ያደርጋል፣ ኃጢአት አመፅ ነውና። ኢየሱስ ክርስቶስ እነዛ በትንቢት ያገለገሉትን ማቴዎስ 7 ላይ በትንቢት አጋንንት በማስወጣት ያገለገሉትን ጌታ ሆይ ጌታ ሆይ አትበሉኝ አላቸው። ከዛስ በስምህ ተአምራት አድርገን ትንቢት ተናግረን ሲሉ ምንድን ነው? እናንተ አመፀኞች ከኔ ራቁ። ኃጢአት የሚያደርግ ምንድን ነው? አመፃን ያደርጋል። በእውቀት ኃጢአትን የሚያደርግ ሰው አመፃን ያደርጋል ነው የሚለው።
እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። ክርስቶስ ለምንድን ነው የተገለጠው? ኃጢአትን ለማስወገድ ነው። በኃጢአት እንድንኖር ከተፈለገ ክርስቶስ መገለጥ አልነበረበትም። ወገኖች ሆይ፣ እርሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ነው ያለው ጴጥሮስ። ስለዚህ በእርሱ ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ እግዚአብሔርን አላየውም አላወቀውምም። የኑሮ style ኡ ያደረገው ኃጢአትን እግዚአብሔርን አላየም አላወቀውምም። አራት ነጥብ። ልጆቼ ሆይ እባካችሁ፣ በቃ ልጆቼ ሆይ ስትሉ አሁን ስትመክሩ አይደለ? ልጆቼ ሆይ ማንም አያስታችሁ እባካችሁ። እርሱ ጽድቅ እንደሆነ እርሱም ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። ኃጢአትን የሚያደርግ ግን ከዲያብሎስ ነው። ዲያብሎስ ከመጀመሪያው ኃጢአትን አድርጓልና ምንጩ ዲያብሎስ ከመጀመሪያው ኃጢአትን አድርጓል። እናንተንም በኃጢአት ውስጥ ይዞ መጥፋት ነው የሚፈልገው ነው የሚለው። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ከእግዚአብሔር የተወለደ ሁሉ ኃጢአትን enjoy አያደርግም። ሊወድቅ ይችላል፣ ሊሳሳት ይችላል። ነገር ግን ይነሳል። ነገር ግን ኃጢአትን መኖሪያው አያደርግም። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ውስጥ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። ጌታ ይመስገን። ቁጥር 10 የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ጽድቅን የማያደርግ፣ እግዚአብሔርን የማይፈራና ወንድሙን የማይወድ ሰው ከሆነ ከእግዚአብሔር አይደለም። እግዚአብሔርን በመፍራትና ወንድሙን በመውደድ የሚሄድ ከእግዚአብሔር ነው። ጌታ የተመሰገነ ነው። ሚዛኑ አገልግሎት አይደለም። ሚዛኑ ስብከት አይደለም። ሚዛኑ ትንቢት አይደለም። ሚዛኑ ትምህርት አይደለም። ሚዛኑ ማስተዳደር፣ ሌላም የሚገርም ስጦታ አይደለም። ሚዛኑ ወንድምህን ትወደዋለህ ወይ? በጽድቅ ትኖራለህ ወይ? ክርስቶስ በሕይወት ይታያል ወይ? ጌታ የተመሰገነ ይሁን። እግዚአብሔር ዘመናችሁን ይባርክ። መውጣት መግባታችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ትዳራችሁ ይባረክ። መውጣት መግባታችሁ ይባረክ። እወዳችኋለሁ። ለሌላውም እባካችሁ share አድርጉ። ዘመናችሁ ይባረክ። ሻሎም።